የኢትዮጵያ ብሔራዊ ቡድን ግብፅን ካሸነፈበት ጨዋታ በኋላ፣ ታሪካዊ ድል በኋላ ወደ አዲስ አበባ ትናንት ማምሻውን ገብቷል። ይህንና ሌሎች ሰፋፊ ጉዳዮችን የተመለከተ የያዝናቸው ጉዳዮች አሉ። እንደው ምን ምን ይዘናል?
የኢትዮጵያ ብሔራዊ ቡድንን ጉዳይ በእርግጠኝነት እንመለከታለን።
አዎ።
ለአፍሪካ ዋንጫ ለማለፍ ኮትዲቯር ለምታስተናግደው የአፍሪካ ዋንጫ ለማለፍ የምድብ ሁለት ጨዋታዎችን በማላዊ ሊሎንግዌ ላይ አድርጎ ተመልሷል። አንዱ በድል የታጀበ ነው። በጣም ታሪካዊ ድል ነው። የኢትዮጵያ ብሔራዊ ቡድን የተቀዳጀው የመጀመሪያው ጨዋታ በማላዊ ተሸንፎ ነው ይህንን ጨዋታ ያሸንፈውና ብዙ ትርጉም ያለው ጨዋታ ነው። ተጫዋቾች ወደ አዲስ አበባ ተመልሰዋል። ቀጣይ ከብሔራዊ ቡድኑ ጋር በተያያዘስ ምን አይነት ጉዳዮች ይኖራሉ ወይም ምን መደረግ አለበት? በተወሰነ መልኩ ይህንን ለመመልከት እንሞክራለን። ድሉን በተመለከተ ብዙ ተብሏል።
አዎ።
ብዙ የሚባልለትም ድል ነው። ወደፊትም ለኢትዮጵያ ብሔራዊ ቡድን እንደ መነሻ መውሰድ የሚገባን ድል ነው። ምክንያቱም የግብጽ ብሔራዊ ቡድን በተደጋጋሚ በኢትዮጵያ ብሔራዊ ቡድን ላይ የበላይነቱን ያሳየ ብሔራዊ ቡድን ስለሆነ ከግብጽ ጋር ስንመደብ ያለ ፍርሃት አለ አይደል? ያንን ፍርሃት ያጠፋንበት ነው ማለት ይቻላል እና በጣም ጥሩ ድል ስለሆነ ይህንን ድል ይዘን ለመቀጠል ልክ ከ31 ዓመት በኋላ ወደ ደቡብ አፍሪካ የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ሲያመራ ይህንን ውጤት በመጠቀም እንዴት የኢትዮጵያን እግር ኳስ፣ የኢትዮጵያ ብሔራዊ ቡድን እንዴት ከዚህ በኋላ ወደ ሌላ ምዕራፍ ማሻገር ያስፈልጋል በሚል ብዙ ሀሳቦች ሲነሱ ነበረ። ምናልባት የኮትዲቯሩ ጨዋታ ባህር ዳር ላይ የተደረገውና የኢትዮጵያ ብሔራዊ ቡድን ያሸነፈበት በጣም ድንቅ ውጤት ነበረ። ያ ከዛ በኋላ ደግሞ የተገኘ ሌላ ድንቅ ውጤት ነው ይሄ ውጤት። ስለዚህ በዚህ ብሔራዊ ቡድን ቀጣይ እንዴት ነው መጓዝ የምንችለው የሚለውን የተወሰነ ነጥቦችን ለማንሳት እንሞክራለን። ወደ ውጭ አምርተን የዩኤፋ ኔሽንስ ሊግ የትናንት ውጤቶች እናነሳለን። ኦስትሪያና ፈረንሳይ 1 አቻ አጠናቀዋል። ክሮሺያ ከሜዳዋ ውጪ ዴንማርክን 1-0 አሸንፋለች። ዛሬ እንግሊዝ ከጣሊያን ይጫወታሉ። ኔዘርላንድስ ከፖላንድ፣ ሃንጋሪ ከጀርመን እና ዌልስ ከቤልጅየም የሚጠበቁ ጨዋታዎች ናቸው። በርካታ አጫጭር የዝውውር መረጃዎችም ይኖሩናል።
የዝውውር።
አርሰናልን በተመለከተ አርሰናል በነገራችን ላይ አሰልጣኝ ሚኬል አርቴታ በጣም ተበሳጭቷል እየተባለ ነው። በሚፈልገው ልክ የዝውውር ጉዳይ ላይ ክለቡ የተሳተፈ አይደለም በሚል ትናንትና ነው በይፋ የእንግሊዝ የዝውውር መስኮት የተከፈተው፣ እንመለከታለን። ሊቨርፑልንም እንደዚሁ የተመለከተ መረጃ ይኖረናል። ዳርዊን ኑኔዝ በሊቨርፑል ደጋፊዎች በጣም የሚናፈቅ ተጫዋች ነው። ይህንን ተጫዋች በተመለከተ የተወሰኑ መረጃዎች ይኖሩናል። ማንቸስተር ዩናይትድስ፣ ቼልሲን በተመለከተ፣ ባርሴሎና፣ ሪያል ማድሪድ፣ ሌሎቹንም ክለቦች በተመለከተ መረጃዎችን ይዘናል። አብራችሁ እንድትቆዩ አድማጮቻችን እንጋብዛችኋለን። ላይ መልእክቶች ካሏችሁ ልታደርሱን ትችላላችሁ። መልሰን ወደ እናንተ እናደርሳለን። እንደዚሁም ደግሞ የኢትዮጵያ ብሔራዊ ቡድንን በተመለከተ ቀጣይ ጉዞውን በተመለከተ ሀሳቦችን ብታደርሱን እንመለከታለን። ይሄ ደግሞ በጣም ይጠቅማል ለሀገሪቱም እግር ኳስ ለብሔራዊ ቡድኑም ጠቃሚ ስለሆነ አድማጮቻችን አስተያየቶቻችሁን እንድታደርሱን እንጋብዛለን።
የሰሞኑ አብይ ጉዳይ የኢትዮጵያ ግብጽ ማሸነፍ ነው። በነገራችን ላይ በሀገር ውስጥ ሚዲያዎች ብቻ ሳይሆን በውጭ ሚዲያዎችም በጣም ትልቅ ጉዳይ ሆኖ የሰነበተ ነው። በእርግጥ አሁን ሰሞኑን ይህ ጉዳይ ሸፈነብን እንጂ የአፍሪካ የአትሌቲክስ ሻምፒዮናም እየተደረገ ነው። ኢትዮጵያውያን በጣም ብዙ ድል እየቀናቸው ነው። እንደው ምን ምን ጉዳዮች አሉ እዚህ ላይ?
አው የኢትዮጵያ ብሔራዊ ቡድንን ጉዳይ ተመልሰን እናነሳዋለን። ዋናው ጉዳይ ስለሆነ በስፋት እንመለስበታለን። ከአትሌቲክስ ጋር የተያያዙ መረጃዎችን ግን ለአድማጮቻችን መጀመሪያ እንስጥ። ሁለተኛው የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና በባህር ዳር እየተካሄደ ነው። የወንዶች የጦር ውርወራ ትናንትና ተደርጎ ኢዮብ ተሾመ በኃይሉ ጌትነትና ኩሻቦ ኮሻይታም ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቅቀዋል። የሴቶች ከፍታ ዝላይ ዲቦራ ጁን፣ ሊዲያ መልካሙና ዝናሽ ኦሻ ናቸው ከአንድ እስከ ሶስት ይዘው ማጠናቀቅ የቻሉት። የሴቶች 800 ሜትርን ስንመለከት ምጥን እውነት፣ ሀና ጭምድዬና መቅደስ መልካሙ ከአንድ እስከ ሶስት ያለውን ደረጃ ይዘው አጠናቀዋል። በወንዶቹ ደግሞ ልሳነ ወርቅ አበበ፣ ታደሰ ጌትነትና ሙልዬ ሙስዬ ናቸው በደረጃ ውስጥ ገብተው ያጠናቀቁት። የሴቶች 200 ሜትር ሰርኬ ብርሌ፣ ትዝታ ዘሪሁንና ፍሬ እንዳለ አንደኛ፣ ሁለተኛና ሶስተኛ ወጥተዋል። በወንዶች 200 ሜትር አዲሱ አለም ነው አሸናፊ፣ ፊሊጶስ እና መብሬን ካሲ ከአንድ እስከ ሶስት ወጥተዋል። በሴቶች 400 ሜትር ነጻነት ወርቁ፣ ትንቢቴ ሄሳ እንደዚሁም ማሬ ቢራራ በደረጃ ውስጥ ገብተው ያጠናቀቁ ተወዳዳሪዎች ናቸው። ስለ ማሰልጠኛ ማዕከላት በኢትዮጵያ ስለሚገኙ የአትሌቲክስ ማሰልጠኛ ማዕከላት በተደጋጋሚ ሀሳቦችን አንስተናል። በጣም ስለ አስፈላጊነታቸው፣ በዘመናዊ መሳሪያዎች መታገዝ እንዳለባቸው፣ በቀጣይ ጊዜያቶች ደግሞ ባለሙያዎች በደንብ ሰልጥነው በዛ የሚገኙ አትሌቶችን ለሚገባቸው ቦታ ማብቃት እንዳለባቸው፣ በጣም ጥቂት አትሌቶችን ከኢትዮጵያ በርካታ አትሌቶችን ከኢትዮጵያ ማሰልጠኛ ማዕከላት አትሌቲክስ ማሰልጠኛ ማዕከላት አግኝተናል። ነገር ግን በሚገባቸው ደረጃ ምናልባት ዓለም በደረሰበት ደረጃ እንኳን ነገሮችን ማሟላት ቢከብድ
በአቅማችን።
በአቅማችን ልክ ነገሮችን ማሟላት ትኩረት መስጠት ያስፈልጋል እና ይህንን በማድረግ መስራት ያስፈልጋል። አሁን ብዙ ንትርኩ ላይ ምናምን አተኩረናል። ከዛ አልፎ ወደ ስራ መግባቱ ያስፈልጋል።
አዎ።
እየተሰሩ ያሉ ስራዎች አሉ። እነዛ ስራዎች መሰራት ባለባቸው ልክ እንዲሰሩ ነው ጉትጎታችን እና በቀጣይነት ስራዎች መሰራት ይኖርባቸዋል። የአፍሪካ አትሌቲክስ ሻምፒዮናም እንደዚሁ እየተደረገ ነው። ትናንትና በ3000 ሜትር መሰናክል ወንዶች ወርቅ ኢትዮጵያ አግኝታለች። ኃይለማርያም አማረ ነው የወርቅ ሜዳሊያ ያሸነፈው። ታደሰ ታከለ የብር ሜዳሊያ ሲያሸንፍ፣ ሳሙኤል ፍሬው ዲፕሎማ አግኝቷል። አምስተኛ ደረጃን ይዞ በማጠናቀቅ በደረጃ ሰንጠረዡ በሁለት ወርቆች፣ ሶስት ብርና አንድ ነሐስ አራተኛ ደረጃ ላይ ነው የምንገኘው። ደቡብ አፍሪካ በአምስት ወርቆች፣ ኬንያ በአራት ወርቆች አንደኛና ሁለተኛ ደረጃ ላይ ይገኛሉ። የኢትዮጵያ አትሌቲክስ ቡድን ከዚህ ሲነሳም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ከዚህ በፊት ከነበሩት ውድድሮች የተሻለ ውጤት ለማምጣት ነው ወደዛ የምናመራው የሚል አስተያየት ሰጥታ እንደነበረ ይታወሳል። የተሻለ ውጤት ከዚህ በፊት የነበረው 16ኛው የዓለም አትሌቲክስ ሻምፒዮና ላይ የነበረው ውጤት ነው። በዛ ጊዜ ያው አዲስ አበባ ላይ የተደረገ ነው።
አዎ።
ኢትዮጵያ ናት ያስተናገደችው። በዛ ውድድር ላይ ኢትዮጵያ ሶስተኛ ደረጃ ነው ይዛ ያጠናቀቀችው እና በዓለም አቀፍ ደረጃ ምናልባት አንደኛ ወይ ሁለተኛ ኬንያና ኢትዮጵያ ናቸው ቦታ እየተቀያየሩ አንደኛ ሁለተኛ የሚወጡት። እነ ዩጋንዳ፣ ብሩንዲ ምናምን አሁን በመካከለኛና ረዥም ርቀት ጥሩ ውጤት እያመጡ ነው።
አዎ።
ምናልባት ወደፊትም የኬንያና የኢትዮጵያ ተፎካካሪዎች የሚሆኑ እነዚህ የምስራቅ አፍሪካ ሀገራት ይሆናሉ በረዥምና በመካከለኛ የአትሌቲክስ ርቀቶች ላይ በተለይም ደግሞ። እናም በቀጣይ ምን ይፈጠራል የምንጠብቀው ቢሆንም ግን ከዚህ በፊት በነበሩት ኢትዮጵያና ኬንያ በዓለም አቀፍ መድረኮች ላይ በውድድሮች ከሌሎቹ ከትልልቆቹ ሀገራት በመቀጠል ሲመጡ ተመልክተናል።
አዎ። ኬንያ።
እንደዚሁም ደግሞ ከአፍሪካ ከተመለከትን አንደኛና ሁለተኛ ደረጃን እየተፈራረቁ ሲይዙ ተመልክተናል። ምናልባት በአፍሪካ አትሌቲክስ ሻምፒዮና ላይ ግን አጫጭር ርቀት እነዚህን የመሳሰሉ ውድድሮች ስላሉ እነዚህ አይነት ውድድሮች ላይ ደቡብ አፍሪካና ምዕራብ አፍሪካውያን ብዙ ጊዜ አሸናፊ ይሆናሉ።
አዎ።
አሁን አሁን ኬንያ በአጭር ርቀትም በጣም ጥሩ ተወዳዳሪዎችን እያሳየችን ነው። እኛ በዚህ ውድድር ላይ ስንሳተፍ በአጫጭር ውድድሮች እንበለጣለን ማለት ነው።
አዎ።
ወደ ዓለም አቀፍ ውድድሮች ስንሄድ እነዚህ በአጫጭር ውድድሮች አሜሪካ፣ ጃማይካን የመሳሰሉ ጠንካራ አትሌቶች ስላሉ በእነዚህ ውድድሮች ላይ አፍሪካውያኑ ውጤታማ ብዙም አይሆኑም። በጣም ጥቂት አትሌቶች እነ ታሉን የመሳሰሉ ከኮት ዲቯር በሴቶች ጥሩ አትሌት ናት።
አዎ።
ሌሎችም አትሌቶች ይኖራሉ። ነገር ግን ወርቅ ለማምጣት በነ አሜሪካና በነ ጃማይካ በብዙ እንደሚበለጡ ይታወቃል። ስለዚህ በዛ ውጤት አያመጡም። እኛ ግን በምንወዳደርበት የአጭርና የረዥም ርቀት ውድድር በዓለም አቀፍ ደረጃም ውጤታማ ስለምንሆን ዓለም አቀፍ ውድድሮች ላይ እኛ የተሻለ ደረጃ እንይዛለን። በአፍሪካ ውድድር ሲሆን ግን አፍሪካውያን ስለሚሳተፉ በአጭር ርቀት ከኛ የተሻሉ ስለሆኑ በደረጃ ሰንጠረዥ እንደዚህ ደቡብ አፍሪካንም ሌሎችንም ሀገራት ልንመለከት እንችላለን።
በአፍሪካ ደረጃ ግን ደግሞ አጫጭሮቹ ውድድሮች በርካታ ናቸውና።
በርካታ ውድድሮች ይደረጋሉ በዛ።
አዎ።
ይሄ የሚያሳየው በኢትዮጵያ አትሌቲክስም ዓለም በሚጓዝበት መንገድ መጓዝ እንዳለበት ነው። በመካከለኛና በረዥም ርቀት ብቻ ሳይሆን በአጫጭር ርቀትም ውድድሮች ላይ የኢትዮጵያ አትሌቲክስ አትሌቶች መሳተፍ ይኖርባቸዋል። በ100 ሜትር ኬንያም ጥሩ አትሌት እያመጣች ነው። ያንን የማናደርግበት ምንም ምክንያት የለም። የተለያየ አይነት potential ስላለ በሀገሪቱ ውስጥ የተለያየ ቦታ ላይ የተለያየ በሁሉም የአትሌቲክስ ዘርፎች መሳተፍ የሚያስችል አቅም አለና ያንን መጠቀም ያስፈልጋል። ለማንኛውም የአፍሪካ አትሌቲክስ ሻምፒዮናም ኢትዮጵያ አራተኛ ደረጃ ላይ ሆናም ዛሬም ውድድር ይደረጋል። የኢትዮጵያ ብሔራዊ ቡድንን ጉዳይ እንመልከት።
እሺ።
የኢትዮጵያ ብሔራዊ ቡድን ኮትዲቯር ለምታስተናግደው የአፍሪካ ዋንጫ ለማለፍ በምድብ 4 ጠንካራ ምድብ ነው። ግብጽና ጊኒ ይገኛሉ። የማላዊን ብሔራዊ ቡድን የመጀመሪያው ጨዋታ ላይ አሸንፎናል እና ጠንካራ እንደሆነ የሚያሳይ ነው። ከሁለት ጨዋታዎች በኋላ በምድቡ ሁሉም ብሔራዊ ቡድኖች ተሸንፈዋል። ሁሉም ብሔራዊ ቡድኖች አሸንፈዋል።
አዎ።
3-3 ነጥብ ነው ሁሉም ያላቸው። በጎል ክፍያ ተበላልጠው የኢትዮጵያ ብሔራዊ ቡድን
አንደኛው ነው።
አንደኛ ደረጃ ላይ ተቀምጧል። እናም የብሔራዊ ቡድን ሁለተኛውን ጨዋታ በተለይ የመጀመሪያው ጨዋታ ላይ የመጀመሪያው አጋማሽ በማላዊ ብሔራዊ ቡድን በተለይም ደግሞ የጎል እድሎችን በመፍጠር በጣም ተበልጦ ነበረም። ችግሮችም ነበሩ። በግለሰብ ደረጃ ተጫዋቾች ስህተቶችን ሲሰሩ ተመልክተናል። ጨዋታው ወደፊት አልነበረም። አብዛኛው ጨዋታ ከግብ ጠባቂ ወደ ተከላካይ አማካይ ስፍራ ላይ ይሄዳል። ከእንደገና የጎንዮሽ ኳሶች ይጣላሉ። ከእንደገና ወደ ተከላካይ ይመለሳል። ለመመልከትም ብዙም ደስ የሚል አልነበረም። የተወሰኑ ኳሶችን ወደፊት ሄደው ለመሞከር ጥረት አድርገዋል። ያው በተጋጣሚ የግብ ክልል ሲባል ምናልባት መሀል ሜዳ አካባቢ ላይ የሚደረጉ የኳስ ንክኪዎችን ብዙዎች ሊመለከቱ ይችላሉ። ነገር ግን ወደ ተጋጣሚ የግብ ክልል ሄዶ የመጨረሻ ኳሶችን በማቀበል ሙከራዎችን ማድረግ የማይቻል ከሆነ ምንም አይጠቅም። እግር ኳስ የመጨረሻ ግቡ ማሸነፍ ስለሆነ ሁለተኛው አጋማሽ ላይ ግን ያንን በብዙ መልኩ ለውጦ የኢትዮጵያ ብሔራዊ ቡድን አሳየን።
አዎ
ጋቶችን እንደዚሁም ደግሞ ሽመልስ በቀለን አስገብቶ በመከላከሉም ጠንካራ ሆኖ ተመለከትን። እንደዚሁም ደግሞ የማጥቃት እንቅስቃሴውንም በተሻለ ከመጀመሪያው አጋማሽ በተሻለ ሁኔታ ተጫዋቾች ሲያከናውኑ ተመልክተናል እና ምናልባት የዛ ጨዋታ ላይ ከረፈደ በኋላ የሆነ ሊሆን ይችላል። የመጀመሪያው አጋማሽ ላይ 2-0 እየተመራ ነው ብሔራዊ ቡድኑ ወደ ረፍት የወጣውና አንድ ጎል ቢያስቆጥርም ተጨማሪ ጎሎችን አስቆጥሮ ለማሸነፍ ተቸግሯል።
አዎ
መጀመሪያ ላይ የሚሰሩ ስህተቶች እንደዚህ ዋጋ ያስከፍላሉ።
በጣም በጣም
እናም ስህተትን ማረም አንድ ነገር ሆኖ የተጋጣሚን ዘመናዊ ዓለም ላይ ነው ያለነው። ተጋጣሚ ምን አይነት አጨዋወት ሊኖረው ይችላል፣ እንዴት ሊመጣ ይችላል፣ በትክክል እያንዳንዱን ነገር መገመት ቢቸግር እንኳን አቅሙን ማየት ይቻላል።
የሚለውን አዎ ከዚህ በፊት የነበሩ ጨዋታዎችን መለስ ብሎ ማየት
ጨዋታዎችን፣ የቅርብ ጊዜ ጨዋታዎችን አሁን ዩቲዩብ ላይ ገብቶ እንኳን ማየት የሚቻልበት ሁኔታ ስላለ ያንን ማድረግ ይቻላል እና ሁለተኛው ጨዋታ ላይ ብዙ ነገሮች የተለወጡት በእኔ እምነት እንደዛ ነው።
በጣም
በጨዋታውን ከመጀመሪያ ጀምሮ በጥሩ ሁኔታ የኢትዮጵያ ብሔራዊ ቡድን ጀመረ። በደንብ ኳስ ይቆጣጠራል። በዛው ልክ ደግሞ ኳሶች ወደፊት የሚሄዱ ናቸው። ኢላማ ያላቸው፣ አላማ ያላቸው ኳሶች፣ እያንዳንዱ እንቅስቃሴ አላማ ነበረው። ኳስ የሚቆጣጠሩበት፣ የግብጽ ብሔራዊ ቡድን ተጫዋቾችን ከእንቅስቃሴ ውጭ ለማድረግ የሚጠቀሙበት መንገድ፣ እንደዚሁም ደግሞ ኳሱን ከግብ ጠባቂ እስከ አጥቂ ድረስ የሚሄድበትን መንገድ process ኡ በጣም ጥሩ ነበር። የኢትዮጵያ ብሔራዊ ቡድን ላይ ማየት የምንፈልገው ይሄንን ነው አይደለ?
አይነት አዎ በጣም
የኢትዮጵያ እግር ኳስ በዚህ መልኩ ቢሄድ በጣም ጥሩ ነው ብለው በተደጋጋሚ አስተያየት የሚሰጡ ሰዎች አሉ። ምናልባት በተወሰነ መልኩ ያንን ፍንጭ የተመለከትንበት ጨዋታ ሊሆን ይችላል። እግር ኳስ በእርግጥ በጣም ብዙ አማራጮች አሉት። እንዳሁን ቬንገር ከሚሊየን በላይ አማራጮች አሉት ይላል። በተለያየ መንገድ መጫወት ይቻላል። ውጤታማ ካደረገ በየትኛውም መንገድ መጫወት ይቻላል። ነገር ግን የሆነ መንገድ ከተጀመረ ደግሞ ያንን መንገድ ግብ ማድረስ ትልቅ ነገር ነው። የኢትዮጵያ እግር ኳስ ላይ በጣም ብዙ ችግር የነበረው የሆነ ነገር ይጀምራል ወይ አሰልጣኝ ሊሆን ይችላል የሚጀምረው። አሰልጣኙ በብዙ ጫናዎቹ ከተለያየ አቅጣጫ ይመጣሉ፣ ይሰናበታል። በሚቀጥለው ጊዜ ግን ያንን አንመለከትም። ሌላ ደግሞ አዲስ ነገር ተጫዋቾቹ ራሱ አዲስ ይመረጣሉ። እንደዚህ አይነት ነገሮች አሉና የሆነ process ከተጀመረ ያንን ነገር ቢያንስ መጨረሻውን ማየት በጣም ጥሩ ነው። ከዚህ አንጻር ነው የኢትዮጵያን አጨዋወታውን ሜዳ ውስጥ የነበረውን የምንመለከተውና የዛን ቀን ብዙ መልካም ነገሮች ነበሩ የነበሩት። በጣም ጠንካራ ጎኖቹ የሚበዙለት ጨዋታ ነው። የኢትዮጵያ ብሔራዊ ቡድን ተጫዋቾች ትናንትና አዲስ አበባ ደርሰዋል። ከሊሎንጎዌ 8:30 ላይ ነው የተነሱት። የ5 ሰዓት በረራ መደረጉንም የኢትዮጵያ እግር ኳስ ፌዴሬሽን በፌስቡክ ገጹ ላይ አስፍሯል። ትናንትና በነበረው አቀባበል ላይ በባህልና ስፖርት ሚኒስትሩ ክቡር አቶ ቀጀላ መርዳሳ ተገኝተዋል። እንደዚሁም የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነትም ተገኝተዋል። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባላት፣ ሰራተኞች አቀባበል አድርገውለታል። የአበባ ጉንጉንም እንደተደረገላቸው ተደርጎላቸዋል። ቀጣይ ከኢትዮጵያ ብሔራዊ ቡድን
ምን ይጠበቃል?
ምን ይጠበቃል የሚለውን የተወሰኑ ነጥቦችን እናንሳ። አንደኛ፣ ተቀራራቢ አቋም ቢኖር በጣም ጥሩ ነው። አሁን የኢትዮጵያ ብሔራዊ ቡድን ላይ በጣም ትልቁ የምናነሳው ነጥብ የሆነ ጊዜ በጣም አስደናቂ አቋም እናያለን። የውጭ ሚዲያዎችም ሳይቀሩ ቅድም እንዳልከው በጣም አስደናቂ ብሔራዊ ቡድን፣ አንዳንዶች ከአውሮፓው እግር ኳስም ጋር እያነጻጸሩ በጣም ጥሩ እግር ኳስ የሚጫወት እንደዚህ አይነት ሀሳቦች ይነሳሉ።
ያነሳሉ።
ከዛ በኋላ ግን በሌላኛው ጊዜ ደግሞ ሌላ ጽንፍ ውስጥ ገብቶ ደግሞ እናገኘዋለን። በጣም ደካማ ብሔራዊ ቡድን ሆኖ እናገኘዋለን። እንደዚህ አይነት ነገሮችን ማስተካከል ቢቻል፣ ቢያንስ የሆነ ደረጃ ብናወጣ እንዲወጣለት ብሔራዊ ቡድኑ በትጋት ቢሰራ በጣም አሪፍ ነው። ይህንን ለማድረግ በጣም አስቸጋሪ ነገሮች እንዳሉ ይታወቃል። ብዙ ነገሮች አሉ። ነገር ግን ደግሞ ብሔራዊ ቡድኑ ስንመለከት አንድ ጊዜ ሌላ ጫፍ ወጥተን የምንደሰትበት፣ አንዴ ደግሞ ታች ወርደን ደግሞ እንዴት እንደዚህ አይነት ነገር ሆነ ብለን በሌላኛው ጽንፍ ደግሞ ተነስተን የምንተችበት ባይሆን በጣም ጥሩ ነው። እንደዚህ አይነት ነገሮች በዓለም እግር ኳስ ላይ ይከሰታሉ እናውቃለን። ነገር ግን እነዚህ የሆነ ብሔራዊ ቡድን ስናስብ አልፎ አልፎ የሚከሰቱ ነገሮች ናቸው። የሆነ ብሔራዊ ቡድን በዚህ ደረጃ ጥሩ ነው ልንል እንችላለን፣ ደካማ ነው ልንል እንችላለን። ያ ብሔራዊ ቡድን ደካማ ነው ያልነው የሆነ ጊዜ ሲያሸንፍ ልንመለከት እንችላለን። ጠንካራ ነው ያልነው ደግሞ በጣም አስደንጋጭ ሽንፈት ሲገጥመው ልንመለከት እንችላለን። ነገር ግን ብሔራዊ ቡድኑን የሆነ ቦታ ላይ የምናስቀምጥበት ቦታ አለ። ስለዚህ ተቀራራቢ የሆነ አቋም ቢኖር በጣም ጥሩ ነው። ግብፅን እንዳሸነፍንበት አይነት አስደናቂ አቋም በየጨዋታው ማድረግ ይከብድ ይሆናል። ግን ቡድኑ እዚህ ጋር ነው የሚል ደረጃ እንድናስቀምጥለት የሚያስችል ደግሞ አጨዋወት፣ እንቅስቃሴ፣ ውጤት ብንመለከት በጣም ጥሩ ነው። እንደየቡድኖቹ እሱን ከግምት ውስጥ በማስገባት ማለት ነው። ሁለተኛ ያው ኢትዮጵያ ብሔራዊ ቡድን ለውጡን በየጊዜው ብንመለከት አንድ ጊዜ ወደኋላ አንድ ጊዜ ወደፊት የሚለው ቀርቶ የባጫወት ቢያንስ በተመለከተ በየጊዜው የተወሰኑ ለውጦችን እያየን ብንጓዝ ውጤቱን እንኳን ያው የሚመለከተው ሰው ውጤቱ እንደዚህ ቢሆንም ጨዋታው ላይ ደግሞ እንደዚህ አይነት ለውጥ አለ ብሎ እንዲያስብ የሚያደርግ ለውጥ ብንመለከት በጣም ጥሩ ነው። በዋናነት ከጨዋታ ጋር በተያያዘ ነው ይሄንን የምናነሳውና ሊጫወት የሚፈልገው አይነት ኳስ እንዳለ እየተመለከትን ነው። ያን በየጨዋታው ያለውን progress ደግሞ ብናይ በጣም ጥሩ ነው ለቀጣይ ጊዜ። ሶስተኛ የግለሰብ ስህተቶችን መቀነስ ይኖርብናል። ይሄ የትም ቦታ ላይ ያለ ትልልቆቹም ብሔራዊ ቡድኖች ትልልቆቹም ክለቦች የግለሰብ ስህተቶች ይኖራሉ። ነገር ግን በተደጋጋሚ የሚሰሩ ስህተቶችን መቀነስ ያስፈልጋል። አሁን የግብ ጠባቂ ስህተቶችን በተደጋጋሚ ተመልክተናል። የባለፈው ጨዋታ ላይ ሙከራዎች ብዙ ባይኖሩም በጣም ጥሩ ነበረ። ጠንካራ ሙከራዎችን ሲመልስ ተመልክተናል። ግብ ጠባቂው አንድ ግለሰብ ላይ የሚያተኩር ሳይሆን ግን አጠቃላይ በግብ ጠባቂ ላይ የሚሰሩ ስህተቶችን መቀነስ ቢቻል፣ ተከላካዮች ጋር ያሉ ስህተቶችን መቀነስ ቢቻል፣ የነበሩ ስህተቶች ነበሩ።
ለምሳሌ ባለፈው ጨዋታ
እነሱን አርሞ ሁለተኛው ጨዋታ ላይ በደንብ አሳይቶናል አይደል? በጣም ምርጥ ነበረ።
በጣም
የአማካይ ስፍራ ላይም እንደዛ በየጨዋታዎቹ የሚደረጉ የሚፈጠሩ ስህተቶችን መቀነስ በጣም አስፈላጊ ነው። ይሄ በዋናነት ከተጫዋቾቹ የሚጠበቅ ነው። ክለቦች ላይ በሚሰሩ ነገሮች የሚለወጥ ነው። ወደ ብሔራዊ ቡድንም ሲመጣ ደግሞ በስራዎች የተወሰኑትን ስህተቶች መቀነስ ይቻላል። እንደ ቡድን ጠንካራ በሆነ ስራም መቀነስ ይቻላል እና እነዚህን መቀነስ ያስፈልጋል። ሌላኛው የቡድኑን ዘላቂነት መጠበቅ ያስፈልጋል። ቅድም ለማንሳት ሞክሬያለሁ። አንድ አሰልጣኝ መጥቶ ሌላ አሰልጣኝ ወጥቶ ሌላኛው አሰልጣኝ ሲመጣ ነገሮችን እንደ አዲስ መጀመር፣ አዳዲስ ነገሮችን ማምጣት፣ እንደዚህ አይነት ነገሮች አሉ። ምናልባት የአሰልጣኝ ውበቱ አባተ ከቀድሞ አሰልጣኝ አብርሃም መብራቱ በርካታ ተጫዋቾች አሉ። በጨዋታም ምናልባት የተቀራራቢ የሚባል ነገር ልናነሳ እንችላለን እና ይህን ነገር ቀጣይም ማስቀጠል በጣም አስፈላጊ ነው ብዬ አምናለሁ።
ተቀራራቢ
እኔ በግሌ ቶሎ ቶሎ ቡድን ማፍረስ፣ የሆነ አሰልጣኝ ሲመጣ ሌላ ነገር አዲስ ፊት ለማሳየት፣ ለምሳሌ ወጣቶች መምጣት አለባቸው ስለተባለ ብቻ አዳዲስ ተጫዋቾችን ወጣቶችን እያመጡ ቡድኑን ሙሉ በሙሉ መቀየሩ በጣም አስፈላጊ ነው ብዬ አላምንም እና በእያንዳንዱ እንቅስቃሴ ይህን ነገር ያስፈልጋል። ሌላኛው እዛው ላይ እዛ እያስቀጠልክ
ልምድ ያለው ተጫዋችም እዛው አብሮ ስለሚያስፈልግ በተለይ የ international ጨዋታዎች ልምድ ያለው ተጫዋች በብሔራዊ ቡድን ውስጥ መሳተፍ አለበት፣ መኖር አለበትና
በትክክል አዎ፣ የተለያዩ ጨዋታዎችን ብሔራዊ ቡድን ውስጥ ያደረጉ ተጫዋቾች ይሆናሉ። እነሱን ይዞ መቀጠሉ በጣም አስፈላጊ ሊሆን ይችላል። ያው የአሰልጣኝ መብት እንዳለ ሆኖ እንደ ሀሳብ ነው ይሄንን የምናነሳውና በአዳዲስ መልኩ መገንባቱ ቢቀርና ያሉትን ይዞ አዳዲስ ተጫዋች መምረጥ ደካሞቹን መቀነስ ያለ ነው የትኛውም ብሔራዊ ቡድን ላይ።
እውነት ነው። አዎ
ነገር ግን አዲስ አድርጎ መምጣት አስፈላጊ አይመስለኝም። አሰልጣኙን በተመለከተ የጀመረውን ነገር እንዳለ ግልጽ፣ ስለዚህ እድሉን በደንብ መስጠት ያስፈልጋል ብዬ ነው የማምነው። የምንመለከተው ነገር አለ አይደለ? ብዙ ትችቶች ነበሩ ያለፉት ጨዋታዎች ላይ በጣም በጣም ብዙ ትችቶች ነበሩ።
አዎ በጣም
ከሚዲያውም ማህበራዊ ሚዲያው ላይም በጣም ብዙ ትችቶች ነበሩ። ነገር ግን ደግሞ የተጀመረ ነገር አለ። ያንን በትዕግስት መጠበቁ አስፈላጊ ነው ብዬ አምናለሁ። ከዚህ በፊት በነበሩት የአሰልጣኝ ለውጦች ምን ያህል እንደተቸገርን ስለተመለከትን ማለት ነው።
አሰልጣኞች
ሳይጨርስ ማዋከቡ አስፈላጊ አይደለም። እኔ የሚሰጡ ትችቶችን በተመለከተ ማንኛውም ሰው ሲሳሳት መተቸት አለበት። አሰልጣኙም ተጫዋቾቹም መተቸት አለባቸው። ነገር ግን ትችት ምንድን ነው ዓላማው? ዋናው ዓላማው ምንድን ነው? ለውጥ እንዲያመጡ ከመፈለግ ነው አይደለ ይሄንን የምናደርገው። ስለዚህ ለውጥ ማምጣት በሚያስችል ደረጃ ትችቶችን መስጠት ነው የሚያስፈልገው። ግለሰብን ለማዋረድ ወይም ደግሞ አላስፈላጊ ስም ለመስጠት የሚኬዱ መንገዶች አስፈላጊ ናቸው ብዬ በጣም ጥቂት ቢሆኑም አሁን እንደዛ አይነት እንቅስቃሴ የተወሰኑ አስተያየቶችን እየተመለከትን ስለሆነ በዛ መልኩ ባይሆን በጣም ጥሩ ነው።
ከቡድኑም ለማባረር እንደዛ አይነት እንቅስቃሴ።
ተጫዋች ሲያጠፋም ቀጣይ ጠንካራ ሆኖ መምጣት እንዳለበት ነው የምናስበው። ትችቶችም መሆን ያለባቸው በዛ መንገድ ነው። ተጫዋቹ ካጠፋው ጥፋት ተመልሶ በሚቀጥለው ጥሩ እንዲሆን ማለት ነው። ለምሳሌ ባለፈው የመጀመሪያው ጨዋታ ላይ በተከላካይ ስፍራ ላይ ብዙ ስህተቶች ነበሩ በሚል ትችቶች ነበሩ።
አዎ
አስፈላጊ ናቸው ትችቶቹ። ነገር ግን ተጫዋቹን በሚቀጥለው ጨዋታ ላይ ጠንካራ ሆኖ እንዲመጣ የሚያስችል ትችት ነው መሆን ያለበት። የተጫዋቹን ቅስም በመስበር ቀጣይ ሊሰጠን የሚችለውን ግልጋሎት ጥቅም
ጥቅም እንድናጣ ያስፈልጋል።
እንድናጣ ማድረግ አይገባውም እና ይህንን በደንብ ማሰብ ያስፈልጋል። ሚዲያ ላይም የሚሰጡ አስተያየቶች በተለይ በጣም ጥንቃቄ ያስፈልጋቸዋል። በእያንዳንዱ ጨዋታ ላይ ከጨዋታ በኋላ ብሔራዊ ቡድኑ በምን መልኩ ነው ቀጣይ መሻሻል ያለበት የሚል ሀሳብ ይዘው እንደሚነሱ መገመት ይቻላል። ነገር ግን ደግሞ የሚሰጡ ትችቶች ብሔራዊ ቡድኑ ላይ ችግር የሚፈጥሩ መሆን እንደሌለባቸው አስተያየቱን የሚሰጡ ጋዜጠኞች፣ ባለሙያዎች በደንብ ማረጋገጥ አለባቸውና በቀጣይነት ብሔራዊ ቡድኑን በምን መልኩ ነው ከዚህ አሁን ካለበት ማሻገር የሚያስፈልገው በሚል መንፈስ አስተያየቶች ቢሰጡ በአብዛኛው እንደዚህ አይነት አስተያየቶች ይሰጣሉ። ነገር ግን አንዳንድ የምመለከታቸው አስተያየቶች እንደዛ ስላልመሰሉኝ ነው ይሄንን አስተያየት የሚሰጠው። አሰልጣኙ ትችቶችን መቀበል ይኖርበታል። ነገር ግን ደግሞ አሰልጣኙን የምንተችበትን መንገድ ቀጣይ ብሔራዊ ቡድኑን ማስተካከል በሚችልበት መንገድ መሆን ይኖርበታል።
አዎ፣ ቀደም ሲል off record ስለ አሰልጣኝ ከዚህ በፊት ስለነበሩት አሰልጣኝ እያወራን ነበር እና አለ እንደዚህ አይነት አሰልጣኞች የተሰጣቸው ኃላፊነት አለ። እሱን ኃላፊነት ተወጥተው ግን አንዳንድ ጥቃቅን ነገሮች ይኖራሉ እና እነሱን ነገሮች ባለማድረጋቸው ብቻ ተተችተው፣ ተሰድበው፣ ተነቅፈው እንደውም አንዳንድ ጊዜ humiliation በጣም ከባድ ስማቸውን የማጉደፍ ስራም ተሰርቶ ከአሰልጣኝነታቸው ተሰናብተው ግን ደግሞ ቡድኑ ሲጎዳ እናያለን፣ ብሔራዊ ቡድኑ ሲጎዳ እናያለን እና እነዚህ አይነት ነገሮች ጥንቃቄ የሚፈልጉ ናቸው።
በትክክል ጥንቃቄ ይፈልጋል። የምናወራው ስለ ብሔራዊ ቡድን ስለሆነ፣ ሀገርን ስለወከለ ብሔራዊ ቡድን ስለሆነ ስህተቶች ሲፈጠሩ እነዛን ስህተቶች እንዴት ማረም አለብን ብለን ነው ማሰብ ያለብን።
እውነት ነው።
ያንን ለማድረግ ደግሞ ትችቶች በምን መንገድ ነው መሰጠት ያለባቸው? በሚገነባ መሆን አለበት። አፍራሽ በሆነ መንገድ አስተያየቶችን መስጠት አስፈላጊ አይደለም የሚል ሀሳብ ለማንሳት ነው። አንድ ብሔራዊ ቡድን ጨዋታ ሲያደርግ ለምሳሌ የኢትዮጵያ ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር ሲጫወት ያሸነፈበት ጥሩ የሆነበት ብዙ ምክንያቶች አሉ አይደለ?
አዎ።
አንደኛ እንደ ቡድን በጣም ጥሩ ነበረ። ከዚህ በፊት ከነበረው በተሻለ ግለሰቦች በጣም ጥሩ ሆነው ተመልክተናል። በጨዋታው አንድ ሁለት ብለን በጨዋታው ላይ በጣም ምርጥ የነበሩ ተጫዋቾችን ማንሳት እንችላለን። እንደዚህ በራሱ በብሔራዊ ቡድኑ ጥንካሬ የሚወሰኑ አሉ። በሌላ መልኩ ደግሞ እንደ ተጋጣሚያችን ጥንካሬም የሚወሰን አለ። ለምሳሌ በቀጣይ አሁን ጠንካራ ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ቢገጥመው ከግብጽ ጋር የነበረውን አይነት ጨዋታ ላንጠብቅ እንችላለን። እንደዚህ አይነት factor ኦች ይኖራሉ። የተጫዋች መጎዳት ሊኖር ይችላል። የአቋም መውረድ ሊኖር ይችላል። ሌሎች ጉዳቶች ጨምሮ ሌላ ብዙ ነገሮች ሊኖሩ ይችላሉ። አንድ ብሔራዊ ቡድን የሆነ ጨዋታ ላይ ጥሩም መጥፎም እንዲሆኑ የሚያደርግ ሀሳብ የምናነሳው ግን ቢያንስ ቢያንስ የሆነ መልክ የሆነ ደረጃ ኖሮት ብሔራዊ ቡድኑ ለውጡን በየቀኑ እየተመለከትን አዎ ብንሄድ በጣም ጥሩ ነው።
የሆነ ቀለም ኖሮት
ሲሸነፍም እንደዚህ አድርጓል አዎ ትላለህ እና እንደዚህ አይነት ነገሮችን እንጠብቃለን።
አሳማኝ።
የኢትዮጵያ ብሔራዊ ቡድን በጣም ትልቅ በጣም ታሪካዊ ድል ቢንጉ ስቴዲየም ላይ አስመዝግቧል። ስቴዲየሙም ድባቡም በጣም ደስ ይል ነበር አይደለ?
በጣም በጣም በርካታ
በጣም የሚያምር ድባብ ነበር የነበረው በስቴዲየሙ ላይ
የሀገሪቱ ደጋፊዎች የኢትዮጵያ ደጋፊዎች ነበሩና
ነበሩ። የኢትዮጵያ ብሔራዊ ቡድን በርካታ ደጋፊ ነበረ። በጨዋታውም የኢትዮጵያ ብሔራዊ ቡድን ምርጥ ነበረ።
በጣም
እኔ ከጎሎቹ በላይ ሁለት ጎሎችን አስቆጥሮ ማሸነፉ በጣም ታሪካዊ ነው። ግብጽ ላይ መሆኑ ደግሞ ይበልጥ ነገሮችን እንድንመለከት ደስታን የሚፈጥር ነው።
አዎ ደስታችንን ይፈጥራል።
ነገር ግን ደግሞ ጨዋታው በራሱ በዋናነት መመልከት ያለብን ያንን ነውና በጣም ጥሩ ልንመለከት የሚገባን እንቅስቃሴ ነበረ።
የሚገርም ጨዋታ ነበር።
በደንብ በዓላማ ነበረ ተጫዋቾች የሚጫወቱት፣ በመከላከል፣ በማጥቃት፣ በሽግግር ወቅት የነበረው እንቅስቃሴ በጣም ጥሩ ነበረና ይህንን ለሚቀጥለውም ጊዜ ደጋግመን መመልከት እንፈልጋለን። ኢትዮጵያ ብሔራዊ ቡድን እንኳን ደስ አላችሁ። ብሔራዊ ቡድን አሰልጣኙን፣ የብሔራዊ ቡድን አባላት፣ በአጠቃላይ ኢትዮጵያውያንን እንኳን ደስ አላችሁ ለማለት እንወዳለን። ወደ መረጃዎቻችን እንለፍ። የዩኤፋ ኔሽንስ ሊግ ትናንትና ሁለት ጨዋታዎች ተደርገዋል። በሊግ አንድ ላይ ወይም በሊግ ኤ ላይ ሁለት ጨዋታዎች ተደርገዋል። በሊግ ተከፍሎ ስለሚደረግ ሌሎች በርካታ ጨዋታዎች አሉ።
አዎ።
ነገር ግን የዋናውን ሊግ ውጤቶች እንመልከት። ኦስትሪያና ፈረንሳይ አንድ አቻ አጠናቀዋል። ዌማን በ37ኛው ደቂቃ የኦስትሪያን ጎል አስቆጥሮ መሪ ማድረግ ችሎ ነበረ። ኪሊያን ምባፔ ተቀይሮ ገብቶ በ83ኛው ደቂቃ የፈረንሳይ ብሔራዊ ቡድንን ጎል አስቆጥሯል። ፈረንሳይ ለወጣት ተጫዋቾች ትናንትና እድል የሰጠችበት ጨዋታ ነበረም። የሊቨርፑሉ ኮናቴ ለመጀመሪያ ጊዜ በቋሚነት ተሰልፏል፣ እድል አግኝተዋል። በሊቨርፑል ቤት ውስጥ ትልቅ ለውጥ ማምጣት የቻለ ተጫዋች፣ ራሱን በደንብ ማሳየት የቻለ ተጫዋች ነው። ዊሊያም ሳሊባ ተጨማሪ እድሎችን እያገኘ ነው። አሁንም የመጀመሪያው ጎል ሲቆጠር ትናንትና ስህተት ሰርቷል በሚል ትችት ቢኖርበትም ግን በብሔራዊ ቡድን ደረጃ እድል እያገኘ ነው። በፈረንሳይ ሊግ አንድ የዓመቱ ምርጥ ወጣት ተጫዋች ተብሎ ተመርጧል። የፈረንሳይ ሊግ አንድ ምርጥ 11 ውስጥም ተካቷል። አርሰናል በውሰት ሰጥቶት በፈረንሳይ በጣም ጥሩ ሆኗል እና በሚቀጥለው ዓመት እንደሚመለስ ይጠበቃል። ሙሳ ዲያቢ እና አቡበከር ካማራ የቋሚነት እድል ያገኙበትም ጨዋታ ነበረ። ወደ ማድሪድ ለማምራት የተቃረበው ቹዋሜኒም ትናንትና ተሰልፎ ተጫውቷል። እምባፔ፣ ንኩንኩና ጌንዱዚ ተቀይረው ከገቡ በኋላ የፈረንሳይ ብሔራዊ ቡድን የተወሰነ እድል ለመፍጠር ሞክሯል። ኦስትሪያ ትናንትና ማሸነፏን ተከትሎ አንድ ድል፣ አንድ አቻና አንድ ሽንፈት። አሰልጣኙ ራልፍ ራንግኒክ ናቸው። የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ናቸው። የተወሰነ የተሳካላቸው ይመስላል። በዛ በተለይም የመጀመሪያውን ጨዋታ ሲጀምሩ አሸንፈው ነው የጀመሩት። 3-0 አሸንፈው ነው ሳይጠበቅ የጀመሩትና ጥሩ ጅማሮ ነው ማድረግ የቻሉት። ኦስትሪያ ሁለተኛ ደረጃ ላይ ትገኛለች በዚሁ ምድብ። ፈረንሳይ ደግሞ በሁለት ነጥቦች መጨረሻ አራተኛ ደረጃ ላይ ነው የምትገኘው። የመጀመሪያውን ጨዋታ ተሸነፈች። በተከታታይ ለሁለተኛ ጊዜ ነው አቻ ትናንትና ምሽት የወጣችው። ወይማን ሻምፒዮንሺፑ ለብሪስቶል ሲቲ የሚጫወት ተጫዋች ነው ትናንትና ለኦስትሪያ የመጀመሪያ ጎል ያስቆጠረው። በሻምፒዮንሺፑ አምና 22 ጎሎችን አስቆጥሯል። በብሔራዊ ቡድኑም ደግሟል። የዚህ ተጫዋች ታሪክ ምናልባት ተጫዋቾች ተስፋ እንዳይቆርጡ የሚያደርግ ነው። 30 ዓመቱ ነው። የመጀመሪያ ጎል ነው ለብሔራዊ ቡድኑ ያስቆጠረውና እድሜ ቢገፋም የሆነ ዓላማ ካለ ያንን ለማሳካት ጥረት ካደረግ ዓላማን ማሳካት የማይቀር እንደሆነ የሚያሳይ ነው። ትናንትና በ30 ዓመቱ ለብሔራዊ ቡድኑ ጎል አስቆጥሯል። ኪሊያን ምባፔ በ54 የብሔራዊ ቡድን ጨዋታዎች 26ኛ ጎል ሆኖ ተመዝግቧል። የፈረንሳይ ብሔራዊ ቡድንን ከፍተኛ ጎል አስቆጣሪነት ያው አሁን ባለው መንገድ የሚሄድ ከሆነ በእርግጠኝነት መስበሩ የማይቀር ነው። ባለፉት 6 ጨዋታዎች 10ኛ ጎል ሆኖ ተመዝግቧል። ትናንትና ያስቆጠረው ምን ያህል ድንቅ ጊዜ እያሳለፈ እንዳለ የሚያሳይ ነው። ኦስትሪያ ባለፉት 10 የኔሽንስ ሊግ ጨዋታዎች ላይ ጎል አስቆጥራለች። ፈረንሳይ ደግሞ በ23 ተከታታይ ጨዋታዎች ላይ ጎል አስቆጥራለች። ብትሸነፍም ብታሸንፍም ጎሎችን ታስቆጥራለች። ዴንማርክና ክሮሺያ ያደረጉት ጨዋታ በክሮሺያም 1-0 አሸናፊነት ሲጠናቀቅ ፓሻሊች በ69ኛው ደቂቃ ብቸኛዋን የክሮሺያን ጎል አስቆጥሯል። ክሮሺያ በ4 ነጥቦች በጎል ክፍያ ተበልጣ ሶስተኛ ደረጃ ላይ ትገኛለች። ለክሮሺያም የመጀመሪያ ድል ነው በዚህ የውድድር ዓመት በዩኤፋ ኔሽንስ ሊግ። ዴንማርክ ደግሞ ከሁለት ተከታታይ ድሎች በኋላ ትናንትና ተሸንፋለች። በኮፐንሃገን ከተከታታይ 6 ጨዋታዎች በኋላ የተሸነፈችው። ዝላትኮ ዳሊች የክሮሺያ ብሔራዊ ቡድን አሰልጣኝ የመጀመሪያው አጋማሽ ጥሩ አልነበርንም፣ በሁለተኛ አጋማሽ የቅርጽ ለውጥ አደረግን፣ ሞድሪችና ኮቫችችን አስገባን፣ እነሱ ደግሞ ጨዋታውን ቀየሩት። ድንቅ ሁለተኛ አጋማሽ አሳልፈናል፣ ማሸነፍ ይገባን ነበር የሚል አስተያየት ሰጥቷል። ክርስቲያን ኤሪክሰን የዴንማርኩ አማካይ ሁለቱ አጋማሾች የተለያዩ ነበሩ። የመጀመሪያው አጋማሽና ሁለተኛው አጋማሽ የተለያዩ ነበሩ። ሁለተኛ አጋማሽ ሞድሪችና ኮቫቺች ገብተው የኳስ ቁጥጥሩን ቀይረውታል፣ ወደ ክሮሺያ ወስደውታል። ከባድ ጨዋታ ነበረ፣ ኳሱን መልሰን የማግኘት ጥንካሬ አልነበረንም የሚል አስተያየት ሰጥቷል። በዚህም ክሮሺያ ትናንትና አሸንፋለች። ዛሬ ምሽትም የሚጠበቁ ጨዋታዎች አሉ። 3 ሰዓት ከ45 ጀምሮ እንግሊዝና ጣሊያን ይጫወታሉ። በዚህ ጨዋታ ላይ እንግሊዝ ስለተቀጣች በሜዳ ተመልካች አይኖርም። ያው ለሚመለከተውም ሰው የሚያጎድለው ነገር እንዳለ መገመት ይቻላል። የእንግሊዝ ብሔራዊ ቡድን ባለፈው በአቻ ውጤት በመጨረሻ ደቂቃ እንዳጠናቀቀ ይታወሳል። ከጀርመን ብሔራዊ ቡድን ጋር የመጀመሪያውን ጨዋታ ተሸንፏል። ለመጀመሪያ ጊዜ ለማሸነፍ ይጫወታል። የጣሊያን ብሔራዊ ቡድንም ተቸግሯል። ተከታታይ ሁለት ጨዋታዎች ላይ። በተመሳሳይ ሰዓት ኔዘርላንድስ ከፖላንድም ይጫወታሉ። በምድብ 3 ላይ ደግሞ እንደ ሃንጋሪ ከጀርመን ይጫወታሉ። ዌልስ ከቤልጂየምም እንደዚህ የሚያደርጉት ጨዋታ ይጠበቃል። ወደ አጫጭር መረጃዎች ስናልፍ አርሰናልን በተመለከተ በርካታ መረጃዎች እየወጡ ነው። አንደኛው አሁን ባለው የክለቡ ጉዞ ደስተኛ አይደለም አሰልጣኝ ሚኬል አርቴታ የሚል መረጃ ነው የወጣው። የክለቡ አሜሪካውያን ባለሀብቶች በሚፈለገው ደረጃ በዚህ የዝውውር መስኮት ክለቡን ለማገዝ እንቅስቃሴ እያደረጉ አይደለም የሚገኘው። በተለይም ደግሞ ጋብሪኤል ጄሱስን ለማስፈረም አርሰናል መጀመሪያ ቀዳሚ ይመስል ነበረ። ነገር ግን አሁን ሌሎች ክለቦች መጥተዋል። ወደ ሪያል ማድሪድ የሚሄድ ፍላጎት አንዳንድ መረጃዎች ፍላጎት አለው የሚል መረጃ ያወጣሉ። ነገር ግን አብዛኞቹ መረጃዎች በእንግሊዝ መቆየት ነው የሚፈልገው የሚል መረጃ ነው እያወጡ የሚገኙት። ቸልሲ ደግሞ ቀዳሚ ነው እየተባለ ነው። በዚህም አርሰናሎች ተበሳጭተዋል። የማያስፈርሙት ከሆነ በክለቡና በአሰልጣኙ መካከል ችግር ሊፈጠር ይችላል። የክለቡ በተለይም ደግሞ የአሰልጣኙ ሚኬል አርቴታ የዚህ ክረምት የዝውውር መስኮት ቀዳሚ የዝውውር
እቅዱ
ኢላማ እቅዱ ይሄ ተጫዋች ስለሆነ ማለት ነው። ሌላኛው ከዚህ ክለብ ጋር የተያያዘው መረጃም ራፊናን ለማስፈረም ባርሴሎናን ለመቀናቀን ጥረት እያደረገ መሆኑን ዘ ቴሌግራፍ መረጃ ይዞ ወጥቷል። ራፊና በባርሴሎና መጫወት ይፈልጋል። ነገር ግን ባርሴሎና የገንዘብ ችግር አለበት። የሚፈልጋቸውን ተጫዋቾች ሁሉ ማስፈረም የሚችልበት የገንዘብ አቅም ላይ አይደለም የሚገኘው። ይህንን ተጠቅሞ ደግሞ አርሰናል ተጫዋቹን ወደ ኤምሬትስ መውሰድ ይፈልጋል የሚል መረጃ ነው የወጣው። የፔፔ ተተኪ እንዲሆን ነው። ፔፔ አርሰናልን እንደሚለቅ ይጠበቃል። 25 ዓመቱ ነው ብራዚላዊ። የ2 ዓመታት ውል ይቀረዋል ከሊድስ ዩናይትድ ጋር። ነገር ግን ከሊድስ መውጣት እንደሚፈልግ ተናግሯል። 55 ሚሊዮን ፓውንድ በታች አልቀበልም ብሏል ሊድስ ዩናይትድ። ይህንን የመክፈል አቅም አሁን ባርሴሎና የለውም፣ ፍላጎትም የለውም። ስለዚህ ምናልባት አርሰናል ሌላ ብራዚላዊ ሊያገኝ ይችላል። ትናንትና ማርኪኒዮስ የተባለን ብራዚላዊ በ3.5 ሚሊዮን ዩሮ አርሰናል ከሳኦ ፖሎ ማስፈረሙ እርግጥ ሆኗል። እስከ 2027 ፈርመዋል። 19 ዓመቱ ነው። ነገር ግን የ30 ዓመት ፊት ነው ያለው ይሉታል። የትልልቅ ወይም ደግሞ የበሰሉ ተጫዋቾች አይነት ፊት ነው ያለው። በጣም ፈጣን ነው። ሌላኛው ማርቲኔሊ እያሉት ነው። በደንብ ተጫዋቾችን አንድ ለአንድ አልፎ መሄድ የሚችል፣ ጎሎችን የሚያስቆጥር፣ የተጋጣሚ ቡድን ተከላካዮችን በደንብ የሚያስጨንቅ በጣም ጥሩ ተጫዋች ነው አርሰናል ማስፈረም የቻለው። ወልቭስ ቀድሜ ይህንን ተጫዋች ለማስፈረም ተስማምቻለሁ በሚል ቅሬታ ስለነበረው በሁለቱ ክለቦች መካከል ትንሽ ችግር ተፈጥሮ ነበረ። በመጨረሻ ግን አርሰናል ይህንን ተጫዋች ማስፈረሙ ተረጋግጧል። ሌላኛውን ማርቲኔሊን ለማግኘት ከጫፍ ደርሷል ተብሏል። አርሰናል የኤዲ ኒኪቲያን ውል ለማደስም ተቃርቧል። አርቱርን የማስፈረም ፍላጎቱንም በድጋሚ አሳይቷል እየተባለ ይገኛል። የመጀመሪያ ፍላጎቱ ግን በአማካይ ስፍራ ላይ ቴሊማንስን ማስፈረም ነው ከሌስተር ሲቲ። ሊቨርፑል ለዳርዊን ኑኔዝ ይፋዊ ጥያቄ አቅርቧል። ትናንትና 68.3 ሚሊዮን ፓውንድ በቀጥታ የሚከፈልና 17 ሚሊዮን ፓውንድ ተጨማሪ ገንዘብ የተጫዋቹም የክለቡም አቋም እየታየ የሚከፈል ገንዘብ ነው ያቀረበው። ይህንን ገንዘብ ውድቅ አድርጎበታል። ቤኔፊካም የ5 ዓመታት ውል ነው ያቀረበለት። ማንቸስተር ዩናይትድን በዚህ ዝውውር ውስጥ እስከ መጨረሻ ድረስ አሁንም እየተፋለመ መሆኑን መረጃ ወጥቷል። ሊቨርፑል ተጨማሪ ውል ይዞ እንደሚሄድ ይጠበቃል። ሙኒክ ለማኔ ዝውውር ሊቨርፑል የሚፈልገውን 42.5 ሚሊዮን ፓውንድ እስካሁን ሙሉ በሙሉ ለመክፈል ተቸግሯል የሚል መረጃ ወጥቷል። ሊቨርፑል ከሚፈልገው 8.5 ሚሊዮን ፓውንድ ያነሰን ያቀረበው ተጫዋቹ መውጣቱ የሚቀር አይመስልም። ተተኪውንም እያፈላለገ ነው የሚገኘው። ማንቸስተር ዩናይትድን በተመለከተ ለፍራንኪ ዲዮንግ፣ ሰዓታችን እያለቀ ስለሆነ ነው፣ ለፍራንኪ ዲዮንግ ጥያቄ አቅርቧል። 51 ሚሊዮን ፓውንድ በቀጥታ የሚከፈል እንደዚሁም ደግሞ 8.5 ሚሊዮን ፓውንድ ደግሞ ተጨማሪ ገንዘብ አድርጎ አቅርቧል። ባርሴሎና ጥያቄውን ውድቅ አድርጎታል። ባርሳ የሚፈልገው 68 ሚሊዮን ፓውንድ ነው። ነገር ግን ደግሞ ሁለቱ ክለቦች አሁንም ድርድራቸውን እንደቀጠሉ ነው መረጃዎች የሚጠቁሙት። ኤሪክ ቴንሃግ ይህንን ተጫዋች ይፈልገዋል። መጨረሻቸው ቀጣይ ቀናት ላይ ወይም ደግሞ ቀጣይ ሰዓታት ይወሰናል የሚል መረጃ ነው የወጣው። ማንቸስተር አንቶኒን ከአያክስ አምስተርዳም ለማስፈረምም 51 ሚሊዮን ፓውንድ ለማቅረብ ዝግጁ ነው የሚል መረጃ ወጥቷል። ምናልባት ይህንን ተጫዋች ግን የሚያስፈርምበት እድል አለ። ብራዚላዊው በብሔራዊ ቡድንም ደረጃ ምርጥ እንቅስቃሴ እያደረገ ያለ ነውና ማንቸስተር ዩናይትድ ካገኘው በጣም ጥሩ ተጫዋች ነው። 11 ተጫዋቾች ከማንቸስተር ዩናይትድ እንደሚለቁ ይፋ ተደርጓል። ፖግባ፣ ሊንጋርድ፣ ማታ፣ ማቲች፣ ካቫኒ፣ ሌግራንትን ጨምሮ አምስት የአካዳሚ ተጫዋቾች ከክለቡ ጋር ይለያያሉ። አብዛኞቹ ቀድሞ ከክለቡ ጋር እንደሚለያዩ የሚታወቁ ተጫዋቾች ናቸው።
ይፋ የሆኑ ናቸው።
ጁድ ቤሊንግሃም ዋና ትኩረቱ ነው ሲል ዘ አትሌቲክ ታማኝ የመረጃ ምንጭ ነው፣ ይህንን መረጃ ይዞ ወጥቷል። ቸልሲን በተመለከተ ክሪስቲያንሰን ክለቡን እንደለቀቀ ትናንትና አሳውቋል። በነጻ ዝውውር ባርሴሎና እንደሚቀላቀል ይጠበቃል። በሉካኩ ዝውውር ቸልሲና ኢንተር ሚላን ቀጥታ ግንኙነት እስካሁን እንዳልጀመሩ መረጃዎች እየወጡ ነው። ባርሴሎና የሰርጂ ሮቤርቶን ውል አድሷል። ትናንትና እስከ 2023 ድረስ የሚያቆይ ውል ነው። ደሞዙን እንደቀነሰም ተነግሯል። ለሬሞንታዳ የመጨረሻ ጎል በዚህ ይሄ ተጫዋች በጣም የሚታወስ ነው። ፓሪስ ሰን ጀርማ ጋር በነበረው ጨዋታ ላይ የመጨረሻ ጎል ካስቆጠረ በኋላ በስታዲየም ውስጥ ካምፕ ኑ ላይ የነበረው ድባብ በጣም አስደናቂ ነበረና ብዙዎች በዚህ የሚያስታውሱ ተጫዋች ነው። ጋሬት ቤል ወደ ሄታፌ ይጓዛል የሚል መረጃ ወጥቶ ነበር። ከክለቡም አካባቢ እንደዚህ አይነት ወሬዎች ሲወጡ ነበረና ትናንትና ስለዚህ ጉዳይ ተጠይቆ ፈገግ ብሎ ሳቅ እያለ ወደዛ እንደማይሄድ በእርግጠኝነት ተናግሯል። ያው በሱ ደረጃ ያለ ተጫዋችን በሄታፌ መመልከት በጣም ከባድ ሊሆን ይችላል አሁን ባለው እድሜ፣ በተለይም ደግሞ ጉዳት ስላለበት ሊሆን ይችላል እንጂ በትልልቆቹ ክለቦች አሁንም መጫወት የሚችል ተጫዋች ነው። በሆነ ጨዋታ ላይ አሁንም ለውጥ መፍጠር እንደሚችል ባለፈው ዌልስ ብሔራዊ ቡድንን ወደ ዓለም ዋንጫ ወስዶ አሳይቶናል እና እንደሚወስድ ያው የዌልስ ብሔራዊ ቡድን ወደ ዓለም ዋንጫው ከሚጓዙት መካከል አንዱ እንዲሆን አድርጓል። ትናንትና ወደ ሄታፌ ልትጓዝ ትችላለህ ወይ ሲባል በሳቅ መልሷል። በመጨረሻም ኤቨርተን አራት ተጫዋቾቹን አሰናብቷል። አንደኛው ሲጉርድሰን ነው። ከ5 ዓመታት በፊት 40 ሚሊዮን ፓውንድ ያወጡበት ተጫዋች ነው። ዴልፍ ከማንቸስተር ሲቲ የወሰዱት ጄንክ ቶሱን እና ኪኒ ከቡሩኖ ጋር ተለያይተዋል። በጣም በርካታ ሚሊዮን ፓውንዶች ያወጡባቸው ተጫዋቾች ናቸው። ኃላፊው በነገራችን ላይ ባልተገባ መንገድ ገንዘብ አውጥተናል ብሎ አምኗል ባለፈውና ለቀጣይ ክለቡን ለመካስ፣ ደጋፊዎችን ለመካስ ጥሩ ስራዎችን ለመስራት እንጥራለን የሚል አስተያየት ሰጥቷል። ቤጎቪችን ግን ውሉን አድሶለታል። የ1 ዓመት ውል ሰጥቶታል። አድማጮቻችን ስለተሳተፋችሁ እናመሰግናለን። መልካም ቀን ይሁንላችሁ።
መልካም ቀን ይሁንላችሁ።